ጤና ይስጥልን፣ እንደምን ውላችኋል። የ40/60 ቤቶችን ብረት በመዝረፍ የተጠረጠሩ ተጨማሪ የምርመራ ጊዜ ተጠየቀባቸው። በጉለሌ እጽዋት ማዕከል ከ20 ሚሊዮን ብር በላይ ሙስና በመፈጸም የተጠረጠሩ ኃላፊዎች ታሰሩ። ከደረቅ ወደብ ንብረታቸውን የማያነሱ አስመጪዎች ዝርዝር ለንግድ ሚኒስቴርና ለብሔራዊ ባንክ ሊተላለፍ ነው። ያሆ የ500 ሚሊዮን ተጠቃሚዎችን መረጃ ተሰረኩ አለ። የሚሉት የዛሬ የኔታ ቲዩብ ዜናዎቻችን ናቸው። ዜናውን ተሻገር ጣሰው አስደምጣችኋለሁ። የ40/60 ቤቶችን ብረት በመዝረፍ የተጠረጠሩ ተጨማሪ የምርመራ ጊዜ ተጠየቀባቸው። የቁጠባ ቤቶች ልማት ኢንተርፕራይዝ የገነባቸው የሚገኙት የ40/60 የጋራ መኖሪያ ቤቶች ግንባታ የተገዙ ብረቶችን በመዝረፍ ለግል ጥቅማቸው በማዋል ተጠርጥረው በታሰሩ ሰባት ተጠርጣሪዎች ላይ ለተጨማሪ ምርመራም የ14 ቀን ጊዜ ተጠየቀባቸው። ተጠርጣሪዎቹ የኢንተርፕራይዙ የንብረት አስተዳደር ሰራተኛ መብራቱ ካሳሁን፣ የንብረት ክፍል ሰራተኛ ሄኖክ ነጋሳ፣ የጥቃቅንና አነስተኛ ስራ አስኪያጅ ዳዊት ገብረ እግዚአብሔር፣ ነጋዴዎች ታከለ ግርማ፣ ይስሐቅ ለማ፣ ጌታቸው ዩሱፍና የገልባጭ ተሽከርካሪ ሹፌር እንቁባይ ገብረ ጊዮርጊስ መሆናቸውን በአዲስ አበባ ከተማ ፖሊስ ኮሚሽን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ መርማሪ ፖሊስ ለፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት አስረድተዋል። ከ3 ሚሊዮን ብር በላይ ግምት ያለውን ባለ ስድስትና ባለ ስምንት ስታፍ ብረቶች ከመጋዘን በሐሰተኛ ሰነድ ዘርፈው መውሰዳቸውንና በተለያዩ ቦታዎች በመበታተን፣ በመሸጥና በመሸሸግ ለግል ጥቅማቸው ማዋላቸውን መርማሪ ፖሊስ ለፍርድ ቤት አስረድቷል። በጉለሌ እጽዋት ማዕከል ከ20 ሚሊዮን ብር በላይ ሙስና በመፈጸም የተጠረጠሩ ኃላፊዎች ታሰሩ። የጉለሌ እጽዋት ማዕከል ዋና ስራ አስፈጻሚ ዳይሬክተርና ምክትል ስራ አስፈጻሚ ዳይሬክተር የነበሩትን ጨምሮ 11 ተጠርጣሪዎች በመንግስት ላይ ከ20 ሚሊዮን ብር በላይ ጉዳት አድርሰዋል ተብለው በሙስና ተጠርጥረው ታሰሩ። የማዕከሉ ዋና ስራ አስፈጻሚ የነበሩት ዶክተር ተክሌ ወልደ ገሪማ፣ ምክትል ስራ አስፈጻሚ የነበሩት አቶ መስፍን ኃይሉም፣ የማዕከሉ የሂሳብ ክፍል ኃላፊ አቶ ተስፋዬ ገብረ ጻድቅ፣ የማዕከሉ ከፍተኛ ሲቪል መሐንዲስ አቶ ታምራት ኤርደሎ፣ አቶ ፍጹም ደጀኔ፣ ሰለሞን ላቀው፣ ጠቅላላ ስራ ተቋራጭ አቶ ደረጀ ጉደታ፣ የማዕከሉ ባልደረባና በሲቪል ሰርቪስ ተማሪ የሆኑት አቶ ባሻ ታከለም፣ በግል ስራ ተሰማርተዋል የተባሉት ሃይማኖት ጥላሁን፣ ለይኩ ብርሃኑ፣ ፋፋ ሌንጂሳና ወርቅነህ መኮንን ናቸው። የተጠረጠሩት የሙስና ጉዳይም ከጨረታ ስራ ጋር የተገናኘ መሆኑን የፌዴራል ፖሊስ ወንጀል ምርመራ ቢሮ ለፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት አስረድተዋል። ማዕከሉ በ2007 ዓ.ም. ከወርቅነህ ስራ ተቋራጭ፣ ከፋፋ ሌንጂሳ ስራ ተቋራጭና ከሌሎች ስራ ተቋራጮች ጋር ውል ከፈጸመ በኋላ ተጫራቾቹ ያሸነፉበት ዋጋ ስህተት ሳይኖረው ተጠርጣሪዎቹ ሆን ብለው ስህተት እንዳለው በማስመሰልና በማረም ገንዘቡን ከፍ አድርገው ላልተሰራ ስራ ክፍያ እንዲፈጸም ማድረጋቸውን መርማሪ ፖሊስ ለፍርድ ቤት አስረድተዋል። ከውል ውጭ የክፍያ ሰነዶችን በማጽደቅ በኃላፊነት ማዕከሉን የመቆጣጠር ተግባራቸውን ወደ ጎን በማለት ለስራም በ specification የተቀመጠውን እስካቫተርና ዶዘር ሆኖ እያለም በሎደር እንዲሰራ ማድረጋቸውንም መርማሪው ገልጸዋል። ተገቢ ቁጥጥር አለማድረጋቸውን ከ32 ሄክታር የምንጣፍ ስራ ውስጥ 21.3 ሄክታር ብቻ ተሰርቶ እያለም 30 ሄክታር እንደተሰራ አድርገው ማቅረባቸውንም መርማሪው ገልጿል። ከወርቅነህ መኮንን ስራ ተቋራጭ ጋር ኮብልስቶን ለማንጠፍ በተገነባው ውል ላይ የማይፈጸም specification በማውጣት ከውል ውጪ ሲሰራ አለመቆጣጠራቸውን መርማሪው አስረድቷል። ተጠርጣሪዎቹ በተለይ የማዕከሉ ሰራተኞች የጨረታ ኮሚቴ ሆነው ሲሰሩ ጨረታዎቹ ሲጸድቁ ትክክለኛነታቸውን ማረጋገጥ ሲገባቸው በዝምታ በማለፋቸው በሌላ ስራ ላይ የወጣ የጨረታ ሂደት በማስኬድ ላልተሰራ ስራና ከውል ውጪ ክፍያዎች እንዲፈጸሙ ማድረጋቸውን ፖሊስ ለፍርድ ቤቱ አስረድቷል። ተጠርጣሪዎቹ በተለያዩ ክፍያዎች በአጠቃላይ 20 ሚሊየን 592,534 ብር በመንግስት ገንዘብ ላይ ጉዳት አድርሰዋል ተብለው በሙስና ተጠርጥረው በፌዴራል ፖሊስ ወንጀል ምርመራ ማዕከል ማዕከላዊ ታስረዋል። ተጠርጣሪዎቹ ዋስትና እንዲፈቀድላቸው የጠየቁ ቢሆንም ፖሊስ ቀሪ ምርመራ ስራዎች እንዳሉት ጠቅሶም ለሁለተኛ ጊዜ የ14 ቀን ተጨማሪ ጊዜ ጠይቋል። ነገር ግን ፍርድ ቤቱም አርብ ታህሳስ 7 ቀን 2009 ዓ.ም በሰጠው ትዕዛዝ መርማሪ ፖሊስ ተጠርጣሪዎቹ የተጠረጠሩበት የገንዘብ መጠን የሚያሳየው የኦዲት ሪፖርት ለታህሳስ 10 ቀን 2009 ዓ.ም እንዲያቀርብ ትዕዛዝ ሰጥቶ የዋስትናው ጥያቄ አልፎታል።
ከደረቅ ወደብ ንብረታቸውን የማያነሱ አስመጪዎች ዝርዝር ለንግድ ሚኒስቴርና ለብሔራዊ ባንክ ሊተላለፍ ነው። ከሞጆ ደረቅ ወደብ ንብረታቸውን የማያነሱ አስመጪዎችን ዝርዝር ለኢትዮጵያ ብሔራዊ ባንክና ለንግድ ሚኒስቴር እንደሚያስተላልፍ ብሔራዊ የሎጂስቲክ አብይ አመቻች ኮሚቴ አስታወቀ። የብሔራዊ ኮሚቴው አባላት የኢትዮጵያ ገቢዎችና ጉምሩክ ባለስልጣንና የባህር ትራንስፖርት ሎጂስቲክ ኢንተርፕራይዝ ናቸው። ረቡዕ ህዳር 5 ቀን 2009 ዓ.ም በጋራ በሰጡት መግለጫ የውጭ ምንዛሪ ወጥቶበት ከውጭ የሚገባ ንብረትን ያለአግባብ በደረቅ ወደቦች ለረጅም ወራት የሚያስቀምጡ ባለሀብቶችን ዝርዝር ለሁለቱ ተቋማት እንደሚያስተላልፉ አስጠንቅቀዋል። ብሔራዊ ኮሚቴው ይህንን ለማድረግ የተገደደው አስመጪዎቹ ተገምግመው የንግድ ፈቃዳቸው መሰረዝ የሚገባቸው ንግድ ሚኒስቴር እንዲሰርዝ፣ ብሔራዊ ባንክ ደግሞ የውጭ ምንዛሪ እንዳያገኙ እንዲያደርግ እንደሆነ የኮሚቴው አመራሮች ተናግረዋል። በአሁኑ ወቅት በሞጆ ደረቅ ወደብ 9400 ዕቃ የያዙ ኮንቴነሮች ተከማችተው እንደሚገኙ፣ ከዚህ ውስጥ 2300 የሚሆኑት ከ2 ወራት በላይ ያለፉባቸው መሆኑን የኮሚቴው አባል የሆኑት የገቢዎችና ጉምሩክ ባለስልጣን የጉምሩክ ዘርፍ ምክትል ዳይሬክተር አቶ ሞገስ ባልቻ ለጋዜጠኞች ገልጸዋል። እነዚህ 2300 ኮንቴነሮች የተሰጣቸውን የ60 ቀናት ጊዜ ያሳለፉ በመሆናቸው እስከ ታህሳስ ወር የማያነሱ ከሆነ እንደሚወረሱና በጨረታ እንደሚሸጡ አቶ ሞገስ ጨምረው ገልጠዋል። እነዚህ 60 ቀናት ካለፈባቸው ኮንቴነሮች አብዛኞቹ ማለትም 1620 የሚሆኑት የባለ ሀብቶች ሲሆኑ የተቀሩት ደግሞ የመንግስት መሆናቸውም ተገልጿል። የውጭ ዜና። ያሆ የ500 ሚሊዮን ተጠቃሚዎችን መረጃ ተሰረቅኩ አለ። ከጥቂት ወራት በፊት የተጠቃሚዎቹን መረጃ መሰረቁን ያስታወቀው ያሆ ባለፈው ሳምንት አጋማሽ ላይ ደግሞ የ500 ሚሊዮን ተጠቃሚዎች መረጃ እንደተሰረቀበት ወይንም ደግሞ hack እንደተደረገበት ገልጿል። ኩባንያው እንዳስታወቀው ሁለተኛው ከመጀመሪያው የባሰ እንደሆነ አስታውቋል። ኩባንያው እንደሚለው የተጠቃሚዎቹ መረጃ የተሰረቀው እንደ አውሮፓ ዘመን አቆጣጠር 2013 ላይ ነው። ይህኛው የመረጃ ስርቆት ከቀደመው በጣም የተለየ ነው ያለው ኩባንያው በኋለኛው የሀከሮች ጥቃት የተሰረቀው የበርካቶች መረጃ መሆኑንም ጨምሮ ጠቅሷል። ይህ ጥቃት ያሆ እያደረገ ያለውን የቢዝነስ እንቅስቃሴ በተለይም አሁን ላይ ያቀደውን እርምጃ በእጅጉ እንደሚጎዳው እየተገለጸ ነው። በ1990ዎቹ ብዙዎች የሚጎበኙት ድረገጽና ቀዳሚ የኢንተርኔት መዳረሻ ነበረ ያሆ። ዜናዎቻችን በዚሁ አበቁ። ደስ የሚል ዕለተ ሰኞ እንመኝላችኋለን። ይህ የኔታ ቲዩብ ነው።